አይደሉም ነው።
ግለሰቡ እኮ እምነቱ ሙስሊም ሊሆን ይችላል እኮ። አንድ ክርስቲያን ስለሆነ ብቻ ስላደረገው እኔ ክርስቲያን ያን ነገር ያደርጋል ብዬ generalize አደርጋለሁ? እኔ ሙስሊም የሆነ ሰው ሊያደርግ ይችላል፣ አያደርግም ማለት ነው።
የተደረገው አብዛኛውን ጊዜ ያደርጋል።
አንተ አሁን እምነቱን እስልምናን ከሆነ ማወቅ የፈለግከው እስልምና የራሱ የሆነ doctrine አለው። ቁርአን ምን ይላል፣ ሀዲስ ምን ይላል፣ አስተማሪዎቹ ምን ይላሉ የሚለውን ነው እንጂ evaluate ማድረግ ያለብህ ግለሰቦች የሚሰሩትን ነገር በዛ
ሰው ሲሳሳት ለመግደል አትሩጡ ነው ጥያቄው። ሰው ተሳሳተ፣ ማንም ሰው ተናገረ እስልምናን እውቀት ካላችሁ በፍቅር አስተምሩ። በማስፈራራት በዛቻ እስልምናን ማሳደግ አይቻልም። Trust me, it's not gonna happen።
እስልምና የፍትህ ሃይማኖት ነው። እስልምና የፍትህ ሃይማኖት ነው። ፍትህ ከተጓደለ
ምድር ፍትህ የለውም።
ምድር ትዛባለች። ስለዚህ ፍትህ እናሰፍናለን።
ፍትህ ሳይሆን ሊገልህ ይችላል። እስልምናን ከተናገርከው ያጠፋሃል። ፍትህ አይደለም ይሄ፣ ፍትህ አይደለም። ፍትህ ማለት ክርስትናን እንደፈለግክ ሰድበህ ና ቁጭ ብለን እናውራ። ምንድን ነው? ለምን ልሰድብ ቻልክ? ለምን ጠላህ?
ለምን ይሰድባል? ክርስትና ለምን ይሰድባል?
እስልምና ግን ነቢዩ መሐመድን ሰደብ ወስዶ ይገላል።
ክርስትና ለምን ይሰድባል? እሱ ጥያቄ ካለው አንድ ክርስትናን መጠየቅ ይችላል። ለምን ይሰድባል?
ማስደብ ይችላል።
ስድብን ምን አመጣው?
በቃ ፈለገ።
ስድብን ምን አመጣው? ስድብ እኮ ጸያፍ ነገር ነው።
አንድ ሰው ሰደበ። ቆይ።
ስድብ ጸያፍ ነገር ነው። ለምን ይሰድባል?
ሰደበ ፈለገ። አንድ ሰው አስጠላው። የሆነ ቆይ ልጠይቅህ፣
አንድ ሰው የፈለገውን ማድረግ አይችልማ። እንዴት ያደርጋል?
ልጠይቅህ፣ ስድብ እስላም አይሳደብም? ክርስትናን አይሳደብም? እስላም Come on, bro.
በፍጹም።
እስላም ክርስትናን አይሳደብም?
አሳየኝ፣ የቱ ጋር?
ተው brother ተው።
ነው? Tell me የቱ ጋር?
ኢየሱስ ክርስቶስን ሙድ የሚይዝበት እንደ እስላም አለ እዚህ ምድር ላይ?
የቱ ጋር? የቱ ጋር እንዴ? እንደ ኢየሱስ ክርስቶስን በጣም ነው እስልምና የሚያከብረው። ምን
ኧረ ዋቴውን ተው፣ እሱን እንተውና ወደ ዋናው ስንመጣ እስልምና ማስፈራራቱን ቢያቆም ጥሩ ነው። ደሶ
እስልምና አያስፈራራም። እስልምና አያስፈራራም። ነገር ግን እንዳልኩ የፍትህ ሃይማኖት ነው። ፍትህ ከተዛባ
ሆኖ አያውቅም። እስልምና ፍትህ ሆኖ አያውቅም። ግልጹ ነው የምልህ፣ ሆኖ አያውቅም እዚህ ምድር ላይ አልኩ እኮ የፍትህ እንዳልሆነ ዓለም ያውቀዋል።
ፍትህ ነው።
ቀላል አላሁ አክበር እያሉ ቤተክርስቲያን አይደል ኢትዮጵያ ሲያቃጥሉ የነበሩት? የፍትህ ሃይማኖት ነው ነው የምትለኝ? እውነትህን ነው፣ እውነትህን ነው። አረ እየተሳሰብን bro፣ ብዙ መነጋገር ካለብን I will tell you a lot of ቤተክርስቲያን አላሁ አክበር እያሉ የሚያቃጥሉ እነሱ አይደል እንዴ? የቱ ነው የፍትህ ሃይማኖት?
እኔ አላሁ አክበር እየተባለ ቤተክርስቲያን ሲቃጠል አላየውም። በእርግጥ የመዝሙር የተዘመረ ግን መስጊድ ሲቃጠል አይቻለሁ። ቪዲዮ አለኝ ላሳይ ይችላል።
ላሳይ።
መዝሙር የተዘመረ ቤተክርስቲያን ሲቃጠል ግን አለ። እሱን ላሳይ ይችላለሁ። ድንገት
እንዴት መዝሙር እየተዘመረ ቤተክርስቲያን ሲቃጠል ማለት አልገባኝም።
መስጊድ ሲቃጠል ማለት ነው።
የት? ኢትዮጵያ ላይ? ኢትዮጵያ ላይ መዝሙር እየተዘመረ አሳየና።
ሞጣ ላይ።
ያውን አሳያል።
ሞጣ ላይ።
ሞጣ ላይ እነማን እንደሆኑ ታውቃለህ? ወደ ጉዳዩ እንዲህ detail information አለ።
No፣ እንዳልኩ ነው። ግን እኔ አሁን ያም ቢሆን ለክርስትና ያም ቢሆን ለክርስትና አልሰጥም እኮ ነው።
190 ሚሊዮን ብር
አሁን ያም ቢሆን ለክርስትና አልሰጥም። እኔ አንድ ሰው መዝሙር እየዘመረ መስጊድ ስላቃጠለ ክርስትና አቃጠለ ብዬ ጀጅ አላደርግም። ግን መኖሩን ልነግርህ ብዬ ነው።
ክርስትና
እኔ አሁን እንደዚህ አይነት ነገሮች happen ያደርጋሉ።
ስህተት ሰው አይሰራም ማለት ነው። ክርስቲያን ይኸውልህ፣ እኔ እያልኩ ያለው ክርስቲያን ፍጹም ነው እያልኩ አይደለም። ክርስቲያኑ ነው ወሮ ማጅራት መቺ
እኔ ሙስሊም ፍጹም ነው እኮ አላልኩም። ወደ እምነት አናስጠጋው ነው ያልኩ እንጂ እኔ ሙስሊም ፍጹም ነው አላልኩም እኮ።
ወደ እምነት ያስጠጉት ማን መሰለህ?
ግን ወደ እምነት አታስጠጋው።
በዲኔ ቀልድ የለም፣ በዲኔ እንደዚህ ያሉንም፣ በዲኔ እንደዚህ ያሉንም ለሚሉ መብቴ ነው መናገር እችላለሁ። I can talk about it all day። ማንም ይችላል፣ መብት አለኝ። መጠየቅ ፈጣሪ ጠይቅ።
መሳደብ ነው መብት የሌለ እንጂ መጠየቅ መብት አለ። መሳደብ ነው እንጂ መብት የሌለ መጠየቅ መብት አለ።
መሳደብ መብት አለው፣ ሰው መብት አለው።
እንዴት ነው ለብልግናማ እውቅና መስጠት የለብንም።
እነሱ ሲሳደቡ አይደል የሚውሉት? ብዙዎች አሉ እኮ ዘግናኝ ስድብ የሚሳደቡ። የሰውን ልጅ በማስፈራራት የሚመጣ ነገር የለም bro፣ that time is over። ድሮ ማድረግ ይቻላል። አሁን ግን impossible እያልኩ ነው። አፍንጫ ድረስ መናገር እኔ መብት አለኝ እስካልነካው ድረስ። I didn't touch you, I can talk about it, anything I can talk about it። አልነካው እስካልነካው ስለ አንተ ስለ ጢም ማውራት እችላለሁ፣ ስለ አፍንጫ ማውራት እችላለሁ፣ ስለ ግንባሩ አልተመቸኝም፣ ስለ አለባበስ አልተመቸኝም፣ ሩዋንዳ ማድረግ እችላለሁ። I got right, I didn't touch።
ስነካ now we got problem።
እኔ ግለሰብ ነኝ። ግለሰብ መናገር ትችላለህ፣ ችግር የለውም። ግን እምነት ላይ ያው
እምነት እናንተ ጋር ነው እንደዚህ አይነት ችግር ያለው። ማስፈራሪያችሁ ነው። እስልምና ማስፈራሪያ ነው ያየሁት እኔ ማስፈራሪያ። እስልምናን የሆነች ነገር በል ህይወት ይጠፋል። በቃ ይሄን ያለው ኢሜጁ ክርስቲያን የተባለ ኢሜጁ እስልምናን ትንሽ ተነፈስክ ማለት ህይወትን ያጠፈዋል የሚል ነው image ያለው እያንዳንዱ ክርስትና። ስለዚህ ወደ እስልምና የሚጋብዝ ነገር
እናንተ ናቸው እኮ ዮኒ፣ እናንተ እኮ ናቸው፣ አንተና ሚዲያው ነው እንጂ የሳላችሁበት። አብሮ የሚኖረውን እስላምና ክርስትና ራሳቸው ይታወቃሉ። ግን እናንተ በሚዲያ የምታደርጉት anti የሆነ ወሬ ነው እንጂ እሱ ላይ አእምሮ ያን ደግሞ እኔ ምንም
እናንተ ናችሁ የጀመራችሁት። ሰው ካላስገደልን ብለው አይደል እንደ ሲጮህ
አንተ አእምሮ ውስጥ የሚፈጠረውን ነገር እኔ ምንም ልረዳህ አልችልም። ዮኒ፣ አንተ አእምሮ ውስጥ የሚፈጠረውን ነገር እኔ ልቦናዬን ነው እንጂ ማቀው።
ሊያስገድሏት ሲፈልጓት አልነበር እንዴ? ምንድን ነው የምናወራው? ሊያስገድሏት እኮ አፈላልገው ተገኝታ እያለ ጥርሱን እያፋጨ ሲናገር ነበር። የዝምባ ወረውን ግበፋ።
ትምጣና ትጠየቅ፣ ትምጣና ትጠየቅ። የላካት ሰው ሊኖር ይችላል። በምን ምክንያት ነው እንደዚህ ያደረገችው ተባለ። መጣች፣ ሳላቅ ነው አለች። Enough፣ ተዘጋ አጀንዳው።
እሱማ ይቅርታው ራሱ ደስ አላላቸውም። በሚገርም ሁኔታ አላላት ማሰያ የምትባል
ጓደኛ ነው መጥቶ ራሱ ይዟት መጥቶ፣ ጓደኛ ካለ እንደ መጥቶ ይዟት ነገሩን ቋጭተው ደስተኛ ሆነው።
እሱማ እንዳትሞትበት ነው፣ እንዳትሞትበት ስለፈራ ነው። ይገሏታል። He knows እንደሚገሏት ያውቃል። ስለዚህ እንዳትሞትበት እህቱን ይዞ መጣ እንጂ ሊያርዷን ነበር። Try me, bitch, try me, any motherfucker try me, you can't do shit። በማስፈራራት የሚመጣ ምንም አይነት ነገር የለም። Trust me፣ ማስፈራራት አይደለም። በፍቅር ከሆነ ማንም በፍቅር ይቀበላል። በማስፈራራት ለሚመጣ ማንም ከዚህ በኋላ የሚፈራ የለም። ማንም አታስፈራሩ የሰውን ልጅ።
መፍራትን ምን አመጣው?
አንድ ደሃ ምስኪን ልጅ ሰው ቤት ተቀጥራ የምትሰራ ህፃንን ገና ለገና ቪዲዮ አየን ብለህ ሩዋንዳ ታደርገዋለህ እንዴ? For what? For what? ስድብ የለበት ምን የለበት እንደዛ ይደረጋል እንዴ? ይህቺ ይህቺማ ምን ታውቃለች ምስኪን ነህ ብለህ የምትተዋለህ እኮ። እስላምን ለመበደል እስላምን የሆነ ነገር ለማድረግ on purpose መሄድ እያለ ምንም የማታውቅ ሰራተኛ፣ ምንም የማታውቅ ሀቢሏን ለማታውቅ ልጅ ጋር በዛ ደረጃ ለማስገደል መሄድ ማለት ምን ያህል እስልምና ሩቅ እንደሆነ ያሳያል። ይሄ በጣም ነው የሚያናደው። As Ethiopian, you shouldn't do that, man.
አሁን እኮ አንተ የተፈጠረውን ነገር እች ልጅ አታውቅም፣ ምንም ተልእኮ የላትም ምናምን የሚለውን ነገር ገባ። ይሄ እኮ የተጣራው
ተልእኮ የላትም። እነሱ ግን ተልእኮ በእስልምና ማስፈራራት አይቻልም።
ይሄ ነገር እኮ የተጣራው መቼ ነው የታወቀው? መቼ ነው የታወቀው? ይሄ ነገር እኮ የታወቀው መታ ራሷን explain ስታደርግ ነው አንዴ። ከዛ መታ explain ስታደርግ ነገር ሁሉ ግልጽ ሆነ፣ አጀንዳው ተዘጋ፣ አለቀ።
አልተዘጋ። እነሱ ይቅርቷን ራሱ መቀበል አልፈልጉም።
No፣ ተቀብለው
ቋንቋ እንኳን የምትችል ልጅ አይደለች።
ጀምር እኮ ይሄ እኮ አሁን እሱ የግለሰብ ጉዳይ አታርገው። እሷ
ተልእኮ ቢኖራት ተልእኮ አለኝ። እኔ አሁን እስልምና አይመቸኝም። ቆይ ልንገርህ፣ እኔ ተልእኮ አለኝ። እስልምና አይመቸኝም። Then what? አይመቸኝም። እስልምና ምንድን ነው ተልእኮ ንገረኝ።
አይመቸኝም እኮ የአንተ choice ነው፣ የአንተ choice ነው። አይመቸኝም መብት ነው።
እሷም አይመቻትም።
አሁን አይመቸኝም ጉዳይ ድንበር ማለፍና አይመቸኝም ማለት አንድ አይደለም።
Then what? ምን አይነት ድንበር ነው ያለፈችው ይቺ ልጅ?
ለምሳሌ ማንቋሸሽ።
ከአማዞን እኔ ቁርአን ዛሬ መግዛት እችላለሁ። ማን ሊከለክለኝ? ቁርአንን ይዤ አማዞን ላይ መግዛት እችላለሁ። አማዞንን ከሱቅ ቁርአንንም መጽሐፍ ቅዱስ ልገዛ እችላለሁ።
ግዛና አንብብ፣ ችግር የለውም። ያው እስልምና ወደ ብርሃን ነው የሚመራው።
Exactly። ስለዚህ ማስፈራራት አቁሙ። ለእምነታችሁ አይጠቅምም እያልኩ ነው። አቁሙ። ሰው አታስፈራሩ። ምስኪን ጨቅላዎችን ማስፈራራት አቁሙ። ሴቶች ኑ አስፈራሩን፣ እኛ አስፈራራኝ፣ እኔን ኑና እኔን አስፈራሩ please። I want that. You can do that shit. No፣ ማንም ሊያስፈራራን አይገባም። You cannot do that። የሰው ልጅን አታስፈራራ።
ግን ከንግግር ግን በጣም የፈራህ ነው እኮ የሚመስለው። አሁን አንተ በጣም የፈራህ ነው የሚመስለው።
እኔ ጭራሽ የፈራ ፊት ለፊት ማስፈራራት እኔን አችልም እያልኩ እኔ የፈራ
አይ፣ አነጋገር የፈራህ ነው የሚመስለው ነው።
እኔ
ማለትም ማንም አንተን ያስፈራራ ሰው የለም። እኛ ጥፋት ያጠፋ ሰው ጥፋቱ ተጠይቆ ጥፋቱን ይቅርታ ይበል ነው።
ተገናኝተን ለምን አታናግረኝ?
አሁን አንተ ምንም በሌለበት
ተገናኝተን ታዲያ ለምን አታናግረኝም? ጀለሴ የፈራው ከመሰለ እንገናኝና የሆነ ሻይ ቡና እንባባል።
እናንተ ያለንበት ቦታ ሩቅ ስለሆነ ያው
I wish I ወይ ወጣ እንዴ? Oh shit. ይሄ ነው። በየትኛውም እምነት የሰውን ልጅ አታስፈራሩ። የሰውን ልጅ በእምነት ማስፈራራት ብልግና ነው። አታስፈራሩ። አምላክ መልስ አለ። ለማንም ሰው አምላክ መልስ አለ። አምላክ ፍርዱን ይስጥ፣ መልሱን ይስጥ። በማስፈራራት የሚሆን የለም።
ወይ።
በቪዲዮ አድርገው።
Okay.
Thank you.
እንዴት ነህ? ሰላም ነው?
አለን አለን። ሙስሊም ነህ?
አዎ አልሐምዱሊላህ።
የኔ ጥያቄ ምንድን ነው? ቅድምም ስጠይቀው ነበረ። አንድ ሰው ባጠፋ ቁጥር ያን ሰው ለማጥፋት ለምንድን ነው የሚኬደው? በእስልምና የምናየው social media ላይ የሆነ ሰው አጠፋ አይደለ? ሰው መክሮ ወይ አስተምሮ እስልምና እንደዚህ አይልም፣ እስልምና ማለት ፍቅር ነው፣ እስልምና ማለት የሚያዝን ነው፣ እስልምና ማለት እንደዚህ ነው ብሎ ከማስተማር ይልቅ ይህን ሰው አስይዞት ለፍርድ ይቅረብ፣ ህይወቱ ይጥፋ፣ አንገቱ ይቀላ፣ ለዲናችን እንዲኖራል እያሉ ማስፈራራቱ ለምንድን ነው ያስፈለገው?
አሪፍ ጥያቄ ነው። ግን እንደዛ ሲባል አልሰማንም። ምክንያቱም አሁን የእነ ሙባረክ እና ያስያን ድምፅ በደንብ ሰምተው ከሆነ ትምጣና እንጠይቃት፣ ተልካ ነው አስባበት ነው ሳታቅ ነው እንጠይቃት ነው የተባለው እንጂ ትገደል የሚል ከአንደበታቸው የተቆረጠ ቪዲዮ አታመጣልኝም። የለም፣ በጭራሽ የለም። ትገደል የሚል
አስይዟት የሚል የለም የለም።
አስይዟት ምንድን ነው? ከዚህ በፊትም እኮ ሳውዲ አረቢያ ላይ አይተህ ከሆነ ነጃት የምትባል ልጅ ተይዛ አስይዘዋት ሙስሊሞቹ ወንድሞቿ ሙስሊም ናት የተባለችው ልጅ አስይዘዋት ፍርድ ተሰጥቷት ታስራ ነው የወጣችው።
ያ እስር ቤት ነበረች።
አልተገደለችም። ያ ታሰረች፣ ወጣች። ይችኛዋም እኮ ተመሳሳይ ነው ያልንባት እኮ ተመሳሳይ ነው ልጆቹ።
チャンネル登録はこちら。
Subscribe to my channel.